ሰላም family፣ እንዴት ናችሁልኝ? PAWS ፕሮጀክት ላይ ስትሳተፉ ለነበራችሁ ትላንትና allocation ያደረገ ሲሆን ለሁላችንም ሌሊት ላይ token ሰጥቶናል እና token ኣችሁ እንዴት አድርጋችሁ ማየት እንደምችሉ እንመለከታለን። ከዚህም በተጨማሪ ደግሞ ወደ PAWS website ኡ በምገቡበት ጊዜ እንደዚህ result ብሎ ሮቦት ላላችሁ ምን አይነት ነገሮችን ማድረግ እንዳለባችሁና እንደዚሁም እንደዚህ ላችሁ የቻለው ምን ስላደረጋችሁ የሚሉትን ነገሮች በዛሬው ላይ እንመለከታለን። ወደ ፕሮግራሙ ከማለፋችን በፊት ግን ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቴክኖሎጂና crypto ነክ መረጃዎችን በየዕለቱ ማግኘት ትችላላችሁ። እንደዚሁም ሁላችሁም ይህን ቪዲዮ like አድርጋችሁ መጀመራችሁን እንዳትረሱ እና በመጀመሪያ እንዴት አድርገን በቀላሉ የተሰጠንን token እናያለን የሚለውን ነገር እንመለከታለን። አብዛኞቻችሁ አይታችኋል ብዬ አስባለሁ። ነገር ግን step ኡ ግራ ለገባችሁና ላስቸገራችሁ እንዴት አድርጋችሁ ማየት እንደምችሉ እንመለከታለን። በመጀመሪያ verify ወደምታደርጉበት browser ትገባላችሁ። በመቀጠል verify yourself የሚለውን ትጫናላችሁ። ከዛ ልክ እንደዚህ ቀደሙ በተመቻችሁ አማራጭ verify ማድረግ ትችላላችሁ። ከዛ ልክ እንደዚህ አማራጩን ከመረጣችሁ በኋላ ለምሳሌ ቴሌግራም ከሆነ ቴሌግራም ከመረጣችሁ በኋላ በመቀጠል verify ያደርግላችኋል። ከዛ continue website የሚለውን ተጭናችሁ browser ኣችሁን ትመርጣላችሁ። በመቀጠል ቀጥታ ወደ PAWS dashboard ያስገባችኋል ማለት ነው። ቀጣዩ step የሚሆነው እንዴት አድርገን token ኣችንን ማየት እንችላለን የሚለውን ነገር እናያለን። Token ኣችሁን እዚህ ፊት ለፊት ላይ አያመጣላችሁም። እዚህ ጋር የመጀመሪያው ያላችሁ PAWS point ነው የምታገኙ። ስለዚህ token ኣችሁን ለማግኘት ከላይ ያለችውን ሶስት ሰረዟን ትጫናላችሁ። በስተግራ በኩል ያለችውን በመቀጠል claim የምትለውን አንድ ጊዜ click ታደርጋላችሁ። ከዛ እዚህ ጋር እንደምታዩት አራተኛ አማራጭ ተጨምሯል፣ claim PAWS የሚል። ስለዚህ እዚህ ጋር ከታች ትመጡና next ካደረጋችሁ በኋላ ልክ እንደዚህ ያመጣላችኋል። ከዛ next የምትለዋን ስትጫኑ ያላችሁን token ልክ እንደዚህ ያስቀምጥላችኋል። እና ይህን token calculate ሲያደርጉ ምን ምን ነገሮች ነው በዋነኝነት የተመለከቱ የሚሉትን ነገሮች ስንመለከት በመጀመሪያ የተመለከቱት ምን ያህል active ሰው ጋብዛችሁ የሚሉትን ነገር ነው። ለምሳሌ 100 ሰው ጋብዛችሁ 100ም active ካልሆነ እናንተ invite እንዳደረጋችሁ አትቆጠሩም። ማለትም በ invitation ምንም አይነት point አታገኙም። ስለዚህ active የሆኑ user ኦችን ከጋበዛችሁ ብቻ ነው point ኦችን የምታገኙት። እዚህ ጋር ራሱ calculate አድርጎ ያስቀምጥላችኋል። የሆነ ሰው ከጋበዛችሁ እዚች ጋር ደመቅ አድርጎ ይህን ያህል ሰው active user አለ ከጋበዛችሁ እሱ ላይ ያመጣላችኋል። ስለዚህ ያንን ነው calculate አድርጎ የሰጣችሁ። በሁለተኛ ላይ ደግሞ ያዩት ደግሞ ምን ያህል invest አድርጋችሁ የሚለው ነገር አይተዋል። Invest ያደረገንባቸው ለምሳሌ vote አድርገን ነበር። ከዚህም በተጨማሪ ደግሞ invest አድርገን W PAWS ኦችን አግኝተን ነበር እና እነዚህ ነገሮች ላይ ምን ያህል invest አድርጋቸው የሚሉትን ነገሮች ተመልክቷል። በሶስተኛ ላይ ደግሞ የተመለከቱት ባጅ ነው። ሶስት አይነት ነው አራት አይነት ባጆች ነበሩ። የመጀመሪያው vote ስታደርጉ የምታገኙት ነው። ሌሎቹ ደግሞ ገዝታችሁ ነው። ከ3 TON ጀምሮ እስከ 200 TON ምናምን የሚደርሱ ነበሩ የተለያዩ ባጆችን እና እነዛን ባጆች የትኛውን ባጅ ገዝታችኋል የሚሉትን ነገሮች ተመልክቷል። ከዛ ሌሎቹ ደግሞ ምን ያህል task ኦችን አጠናቃችኋል፣ ምን ያህል PAWS point አላችሁ ምናምን የሚሉትን ነገሮች የተመለከቱ ሲሆን ግን እነዛን በዋነኝነት ተመልክተው point ኦችን የሰጡትና በዚህ መንገድ ነው allocation ኑን የሰሩትና በዚህ መልኩ በቀላሉ ያላችሁን token መመልከት ትችላላችሁ። Token ኣችሁ ለመመልከት ስትገቡ ደግሞ ልክ እንደዚህ result robot ብሎ ያመጣባችሁ ለምን እንደሆነ ደግሞ ግልጽ ላድርግላችሁ። የመጀመሪያው እንደዚህ ሊያመጣባችሁ የሚችለው ከዚህ ቀደም mandatory የሆነች activity check የምትባል ነገር ነበረች። እችን ግዴታ claim ማድረግ አለባችሁ። I'm not robot የምትለዋን check box አብርታችሁ እችኛዋን right ማስደረግ ነበረባችሁ mandatory ስለሆነ እና ይህን ነገር ያላደረጋችሁ ሰዎች ካላችሁ ምንም አይነት token አታገኙም። በተደጋጋሚ ይህን ነገር check እንድታደርጉ እኔ በቴሌግራም channel announce አድርጌላችሁ ነበር። ስለዚህ ሁላችሁ ማድረጋችኋል ብዬ አስባለሁ እና activity check የሚለውን ሳታጠናቀቁ ለተቋረጠባችሁ ምንም አይነት result አታገኙም። Result ኡ ልክ እንደዚህ ሮቦት ነው የሚሆንባችሁ። ነገር ግን activity check ን ሰርታችሁ ልክ እንደዚህ result ብሎ ሮቦት የሚል ካመጣላችሁ ደግሞ ምን ታደርጋላችሁ? እዚህ ጋር submit an appeal የምትላለች እሱ አስገብታችሁ activity check ን እንደሰራችሁ ገልጻችሁ appeal ማድረግ ትችላላችሁ። ከዛ እሱን ተመልክተው የሚሰራላችሁ ናል። ስለዚህ እዚህ ጋር appeal የሚደረግበት አማራጭ ስላለ እናንተ activity check ን ሰርታችሁ ልክ እንደዚህ result ብሎ ሮቦት የሚል ካመጣላችሁ appeal በማድረግ result ኣችሁን ማግኘት ትችላላችሁ። ስለዚህ በዚህ መንገድ መስራት ትችላላችሁ። አሁን ላይ የተለያዩ ሰዎች appeal እያደረጉ ስለሆነ ቶሎ ላይመልስላችሁ ይችላል። ቢሆንም ግን ደጋግማችሁ appeal ማድረጋችሁን እንዳትረሱ ይሄኛውን ከሰራችሁ። ነገር ግን ሳትሰሩ appeal ብታደርጉ ልፋት ነው የሚሆንባችሁ። ስለዚህ ይህን ያጠናቃችሁ ልክ እንደዚህ ያለባችሁ ሰዎች appeal ማድረግ ትችላላችሁ እና ለሁላችሁ መልካም እድል ብያለሁ። እስቲ ምን ያህል PAWS token ኦች እንዳገኛችሁ comment ላይ አስቀምጡልኝ። ቀጣዩ የሚሆነው ደግሞ listing rate ኡን ነው። እሱን በተመለከተ ደግሞ አዲስ ነገር ሲኖር በመጀመሪያ ቴሌግራም ቻናል ነው ስለማደርግላችሁ comment ላይ ባለው link የኛ ቤተሰብ መሆን ትችላላችሁ። በቀጣይ በሌሎች ቪዲዮ እስከምንገናኝ ይመቻችሁ።